ሃሌሉያ! ክብር ለእግዚአብሔር ይሁን። እንቀመጣለን። ሌቦራሳ ታካባ ቶዳ ባይሉዬ ዤላ ሞንግሬ ዴ ሌቬኒያስ። ክብር ለአምላካችን ይሁን። አሜን። የጢሞቴዎስ መልእክት ምዕራፍ ክፍል 4ን ጀምረናል። አንደኛ የጢሞቴዎስ መልእክት ላይ ነው ያለነው። ክፍል 4 ላይ ዛሬ ምዕራፍ 3ን ነው የምናየው ማለት ነው። ክብር ለአምላካችን ይሁን። ወደ እግዚአብሔር ቃል ከመግባቴ በፊት የተወሰኑ ሀሳቦችን ላንሳ። ኢየሱስ ክርስቶስ ጌታ ነው። አንዳንድ ጊዜ ልክ ቤተ ክርስቲያን ስንመጣ ወይንም ቤታችን ሆነን የእግዚአብሔርን ቃል አንስተን ትምህርትም ስንሰማ ለምን እንደምንሰማ፣ ከማን እንደምንሰማ ኃላፊነት መውሰድ አለብን። ምክንያቱም የምንሰማው ነገር ለመለወጥ ነው የምንሰማው። ስናነብም ለምንድን ነው? ለመለወጥ ነው። አረ አሁን ጊዜ የሰጠነው የሆነ ነገር እናገኛለን ብለን ነው። ልክ ስንመጣ ወደ ቤተ ክርስቲያን ዝም ብለን እንደ ልማድ ባገኝም ባላገኝም ብለን መምጣት የለብንም አይደል? ምክንያቱም እያንዳንዱ ሰው መሻታችንን እግዚአብሔር አይቶ ነው በመልእክት ውስጥ ምን የሚለን የሚናገረን። ሁለት ጓደኛማቾች ቤተ ክርስቲያን ውስጥ ገብተው እየሰሙ አንድ ምስክርነት፣ እንደውም ያ ሰው እዚህ ሀገር አለ እና አብረን የገባ ነው አለ እና አብረን ነው ወንጌል የሰማ ነው። እኔ የሰማውበት አሰማምና ከኔ ጋር አብሮ የገባው ጓደኛ የሰማ ነው አሰማም ይለያያል አለ። እኔ ጌታን ተቀብዬ ቀረው አለ እግዚአብሔር ቤት ውስጥ ልጁ የለም። ግን አብረው የት ነበሩ? አብረው ነው የሄዱት። ተጋብዘው ተቀምጠው ይሄኛው ልቡን ለጌታ ከፈተና ሰጠ፣ ዳነ። ያኛው ሰምቷል፣ ግን ምን አላለም? ምን አላለም? አልዳነም። እኩል ሰምቷል አይደለ? አይደል እንዴ? ቃሉን እኩል ነው የሰሙት። ታዲያ ልዩነቱ ምን ላይ ነው? ልዩነቱ ምን ላይ ነው? ትዝ ይላችኋል ጌታ ኢየሱስ ክርስቶስ ፈሪሳውያን እንዲህ አላቸው። ያ አይኑ የበራለትን ሰውዬ ዮሐንስ ወንጌል ላይ የዛን አይን ካበራለት በኋላ ዮሐንስ 9 ላይ እንደዚህ የሚል ቃል አለ። እስኪ እናንብበው። ከዛን ጀምር። ዮሐንስ 9 ምን ይላል? ከቁጥር 13 ጀምሮ ላንብበው። እነርሱም አይነ ስውር የነበረውን ሰው ወደ ፈሪሳውያን ወሰዱት። ኢየሱስ ጭቃ የሰራበት የሰውየውን ዓይን የከፈተበት ቀን ሰንበት ነበረ። ስለዚህ ፈሪሳውያንም እንዴት ማየት እንደቻለ ጠየቁት። ሰውየውም እርሱ ዓይኔን ጭቃ ቀባው፣ እኔም ታጠብኩኝ፣ ይኸው አያለሁ አላቸው። ፈሪሳውያንም አንዳንዱ ይህ ሰው ሰንበት ስለማያከብር ከእግዚአብሔር አይደለም አሉት። ዓይኑ በርቶለታል እኮ እውር የነበር ነው ስንት ዓመት። ሌሎቹ ግን ኃጢአተኛ እንዲህ ያሉ ታምራዊ ምልክቶችን እንዴት ሊያደርግ ይችላል አሉ። በመካከላቸው አለመስማማት ተፈጠረ። ጌታ ዓይነ ስውር አግኝቶ ጸልዮ ዓይኑ ላይ ጭቃ ቀብቶ ፈወሰው፣ ዓይኑ በራ። ከዛ የተነሳ ነው ክርክሩ። ስለዚህ ዓይነ ስውር ወደ ነበረው ሰው ተመልሰው ዓይንህን ስለከፈተልህ ሰው እንግዲህ አንተ ምን ትላለህ አሉት። ዓይንን ከፍቶልሃል፣ ግን አንተ ምን ትላለህ ብለው ጠየቁት። ሰውየውም እርሱ ነብይ ነው አለ። አይሁድ ወደ ወላጆቹ ልከው እስኪ አስጠሯቸው ድረስ ሰውየው ዓይነ ስውር እንደነበረና እንዳየ አላመኑም ነበረ። እነርሱም ዓይነ ስውር ሆኖ ተወልዶ የምትሉት ልጃችሁ ይህ ነውን?
ታዲያ አሁን እንዴት ሊያይ ቻለ አሏቸው። ወላጆቹን ነው። አላመኑ ፈሪሳውያን። የአይነ ስውሩ አይን ምን ሆኗል? በርቷል። አበራልኝ እኮ አይኔን ጭቃ ቀብቶ ሲል አላመኑ። ቆይ ወላጆቹን ጥሯቸው ተባሉ። ወላጆቹ ምን አሉ? መጡ። ፈሪሳውያን ናቸው የጠሯቸው። መጡ። ይፈራሉ እኮ ጸሐፍት፣ ፈሪሳውያን፣ ሰዱቃውያን በዛን ዘመን። ከዛ ከመጡ በኋላ ጠየቋቸው። ቆይ ልጆ የእናንተ ልጅ ነው? አዎ ልጃችን ነው። እና አይነ ስውር ሆኖ የተወለደው? አዎ አሉ። ያውቃሉ አይነ ስውር ሆኖ የተወለደው። ከዛ ቀጥሎ እንዲህ አሏቸው፣ ታዲያ አሁን እንዴት ሊያይ ቻለ አሏቸው። ወላጆቹ እንዲህ ሲሉ መለሱ፣ ልጃችን መሆኑንና አይነ ስውር ሆኖ መወለዱን እናውቃለን። አሁን ግን እንዴት ማየት እንደቻለና አይኖቹን ማን እንደከፈተለት እኛ ምን አንልም፣ አናውቅም። የምናውቀው አይነ ስውር ነበረ። አሁን አይኑ ምን ብሏል? ተከፍቷል። ሙሉ ሰው ስለሆነ ስለ ራሱ መናገር ይችላል። እርሱን ጠይቁት አሉሽ። እኛ አይደለንም፣ እሱ ራሱ የዳነው ፈውስን ያገኘው ሰውዬ ምን ይበል? ይመስክር አሉት። ኢየሱስ ክርስቶስ ነው ብሎ የመሰከረ ሁሉ ከምኩራብ እንደሚባረር አይሁድ ከምኩራብ እንዲያባረሩ አይሁድ አስቀድመው ወስነው ስለነበረ ወላጆቹ ይህን ያሉት አይሁድን ፈርተው ነበር እንዳይባረሩ እነሱም ከምኩራብ። አዎ እሱ ነው እንዴ ኢየሱስን የፈወሰው ብለው ምስክርነት ከሰጡ ጌትነቱን እያወጁ ነው። እንደዛ ከሆነ ከምኩራብ ሊያስወጧቸው ነው። ስለዚህ ያንን አልፈለጉም ነበር። ከዛ ታሪኩ ይቀጥልና እሱ ተነገረው፣ ተናገረ። እሱ አዎ ዓይኔን የፈወሰልኝ እሱ ነው አለ። እያለ እያለ ደግመ ተናገር አሉት። ነግራችኋለሁ፣ ደቀ መዛሙርት መሆን ትፈልጋላችሁ እንዴ እንደውም እናንተ አላቸው። ከዛ ተቆጡ፣ በጣም ተበሳጩ። ኃጢአተኛ ነው አሉት። No, no, no፣ እስከ ዛሬ ማንም ሰው ያላደረገውን ያደረገው ኃጢአተኛ ሰው እንዲህ ያደርጋል ብዬ አላምንም እያለ ተከራከራቸው። አባረሩት። ሀሳቡን ለማሳጠር ነው። ከዛ ቁጥር 35 ላይ ከወጣ በኋላ ኢየሱስ ሰውየውን፣ ሰውዬ እኮ አያውቀውም ማን እንደፈወሰው ራሱ በደንብ አልለየውም። ከዛ ምን ይለዋል? ኢየሱስም ሰውየውን እንዳባረሩት ሰማ። ባገኘውም ጊዜ በሰው ልጅ ታምናለህ አለው። ሰውየውም ጌታ አምንበት ዘንድ ይህ ሰው ማን ነው ሲል ጠየቀው። ኢየሱስም አይተኸዋል፣ አሁንም ካንተ ጋር የሚያናግር እርሱ ነው። ሰውየውም ጌታ ሆይ አምናለሁ አለ፣ ሰገደለትም። ይህን ክፍል ነው የፈለግኩት። ኢየሱስም ዕውሮች እንዲያዩ የሚያዩም እንዲታወሩ ለፍርድ ወደዚህ ዓለም መጥቻለሁ። ከእርሱ ጋር ለነበሩት ፈሪሳውያን አንዳንዶች ይህን ሰምተው ምን ማለት ነው ታዲያ እኛ እውር መሆናችን ነው አሉት። ኢየሱስም እውርስ ብትሆኑ ኃጢአት ባልሆነባችሁ ነበር። ይሄን ያዙት፣ እሺ አስምሩበት። እውርስ ብትሆኑ ኃጢአት ባልሆነባችሁ ነበር። አሁን ግን እናያለን ስለምትሉ ኃጢአታችሁ እንዳለ ይኖራል አላቸው። አሃ ቆይ ቆይ፣ ታዲያ እኛ እውሮች መሆናችን ነው? እውር ነን እንዴ ሲሉት፣ እውር ብትሆኑ ኖሮ ይሻል ነበረ፣ ስለማታዩ ትፈወሳላችሁ። ጌታ ምንድን ነው እየተናገረ ያለው? እውር ብትሆን ባታቁ ይሻላል፣ ስለማታቁ እውቀት ወደ እናንተ ይመጣና ያን እውቀት ተቀብላችሁ ምን ትላላችሁ? ትድናላችሁ ነው። አሁን ግን ምን እያላቸው ነው? አሁን ግን እናያለን ትላላችሁ፣ ግን ምን አትሉም? አታዩ። ምን ማለቱ ነው ታዲያ? እናውቃለን ትላላችሁ፣ ግን ምን አትሉትም? አታደርጉትም። አያችሁ፣ ጌታ ኢየሱስ ክርስቶስ የሚገርም እኮ ጌታ እኮ ነው። ማለት አይነ ስውሩን ከፈወሰ በኋላ የሚገርም እኮ ነው። ስታነቡ መጽሐፍ ቅዱስን አይነ ስውሩን ፈወሰው፣ በአይነ ስውሩ ምሳሌ ሰጥቶ አስተምሮ፣ ለዛ እኮ ነው በቃልም በስራም ብርቱ የነበረው ነብይ የተባለው። በአይነ ስውሩ እኮ ነው ለእነዚህ መልእክት የሰጣቸው። አሁን እናንተ እውር ነኝ እንዴ፣ እውር ነን እንዴ ሲሉት ብትሆኑ ይሻል ነበር አላቸው። እንግዲህ አስቡ፣ ብትሆኑ ይሻል ነበር፣ አንደኛውን እፈውሳችኋለሁ። Point ኡ ምንድን ነው? ምንድን ነው የሚያስተላልፍልን መልእክት? ለካ ባናውቅ ይሻላል።
ካላወቅን ምን ያደርገናል? እግዚአብሔር ያሳውቀንና ያስተምረናል። እያወቅን የማንኖርበት ከሆነ፣ የማናደርግ ከሆነ፣ ለዛ እኮ ነው ኃጢአት ሆነባችሁ አላቸው። እሺ ባታውቁ እናንተ እናያለን ትላላችሁ፣ ግን ምን አትሉም፣ አታደርጉትም። ያ ማለት አታዩም ማለት ነው አላቸው። ፈጽሞኑ ግን እውር ብትሆኑ ምንም ባታውቁ ኃጢአት አይሆንባቸውም። ለዛ እኮ ነው ያዕቆብ መጥቶ ምን አለ? መልካም መሆኑን እያወቀ ለማያደርገው ሰው ለዛ ሰው ኃጢአት ይሆንበታል ያለው ከምን ጋር እየያዘው? ከሰውየው knowledge ጋር። አያችሁ፣ እግዚአብሔር መጥቶ አሁን ሰዎች ከዳኑ በኋላም deal የሚያደርገው ከምን የተነሳ ነው? ሰዎችን የሚያየው ከእውቀቱ ነው። እሺ፣ አንዳንዱ ምንም የማያውቅ አለ እና እግዚአብሔር ያውቀዋል። ያን ሰው አያውቅም። ጀጅ አያደርገውም። እሺ፣ አያውቅማ። የሚያውቀውስ እያወቀ እውቀቱ አለው፣ መረዳቱ አለው፣ ግን ምንም አይል የማያደርገው ወይ የማይኖሩበት ወይ ፍቃዱ ለማድረግ የማይተጋ ምን ይሆናል? ለዛ እኮ ነው ብዙ ከተሰጠው ብዙ ይጠበቅበታል አለ። ስለዚህ ዛሬ ጢሞቴዎስ ላይ ይህን ሀሳብ ነው ጳውሎስ ምዕራፍ 3 ላይ፣ ባለፈው ስለ ሴቶች አገልግሎት አውርተናል። ሴቶችን በተመለከተ ምዕራፍ 2 ላይ ያለው ብዙ ሰዎች ይጠቀማሉ ብዬ አስባለሁ ከሰሙ። ምዕራፍ 3 ላይ እንደዚህ ይላል። ማንም ኤጲስቆጶስን ቢፈልግ ነው የሚለው፣ መልካም ስራን ይመኛል የሚለው ቃል የታመነ ነው። እንግዲህ የቤተ ክርስቲያን ኤጲስቆጶስ የማይነቀፍ፣ የአንዲት ሚስት ባል፣ ልከኛ፣ ራሱን የሚገዛ፣ በስርዓት የሚኖር፣ እንግዳ ተቀባይ፣ ማስተማር የሚችል፣ የማይሰክር፣ የማይጣላ፣ ግን ጨዋ የሆነ፣ የማይጨቃጨቅ፣ ገንዘብን የማይወድ ሊሆን ይገባል። ስለ አንድ ኤጲስቆጶስ መሆንን ስለ የሚወድ ሰው ወይንም የሚመኝ ሰው በደንብ፣ ማንም ኤጲስቆጶስን ቢፈልግ መልካም ስራን ምን ይላል? ይመኛል አይደል? ቆይ ቆይ፣ በስራ ዓለም ይሄ calling አይደለም። እሺ፣ ስለ ጥሪ አይደለም የሚያወራው። በስራ ዓለም አንዱ የሆነ ቦታ ይሰራል፣ አንደኛው ምሳሌ ይሰራል፣ አንደኛው የሆነ ገራጅ ይሰራል፣ አንደኛው ሆስፒታል ይሰራል። ምርጫ አይደል? መርጦ ነው። ምነው ሲባል እኔ ይሄኛ ይሻለኛል፣ ያየውና አይ ያኛ ይሻለኛል። ስለ ምርጫ ነው የሚያወራው። ማንም ኤጲስቆጶስን ቢመኝ ማለቱ ነው። ማለት የሆነ ሰው ተነስቶ እኔ ጥሪ አይደለም፣ እኔ የቤተ ክርስቲያን ኤጲስቆጶስ መሆን እፈልጋለሁ ብሎ ምኞት ቢኖርበት ይሄ መስፈርት ይቀመጥለት ሰውየው ጋር። አሁን ስለ calling አይደለም የሚያወራው፣ ስለ ጌታ ጥሪ ጸጋ ሰጥቶ ስላመጣው ሰው አይደለም ጳውሎስ እየተናገረ ያለው። እግዚአብሔር በጸጋ ስጦታውና በመጥራቱ ተስፋ አይጸጸትም። ያን መስፈርት አይቶ አይደለም እግዚአብሔር ጸጋን የሚሰጠው። አሁን የምንለው አሁን ከዚህ የማይጨቃጨቅ፣ የማይሳደብ፣ ልጆቹን በአግባቡ የሚይዝ፣ ከዛ እያየ መንፈስ ቅዱስ ለዚህ ይሄን ጸጋ ልስጠው፣ ይሄ ጸጋ ይገባዋል፣ የማስተማር ወይንም ወንጌላዊነት ጸጋ ልስጠው፣ ነብይነት፣ ሐዋርያነት ጸጋ ልስጠው ብሎ ይሄን መስፈርት አይቶ አይደለም የሚሰጠው። ጸጋ እንዲሁ በነፃ የሚሰጥ ነው። መንፈስ ቅዱስ ምን እንዳለ እንደወደደ እንደወደደ በቃ እንደወደደ መጥቶ ጸጋውን ይሰጠዋል። ሰውየው ምንድን ነው? ማን ነው? ይዳን ብቻ። የማ ምርጫ ነው? የሰውየው ምርጫ አይደለም። ማንም ሰው ልሁን ብሎ መሆን አይችልም። ነብይነት ቢመኝ ሰውየው ሊሆን አይችልም። የሚሰጠው ማን ነው? መንፈስ ቅዱስ። ስጦታ የማን ነው? የጌታ። ኤፌሶን ምዕራፍ 4 ላይ ምርኮን ማረከ ይላል። ወደ ላይ በወጣ ሰዓት ምርኮን ማረከ፣ ለቤተ ክርስቲያንም ስጦታን ሰጠ። አንዳንዶቹን አስተማሪዎች፣ ነቢያት፣ ሐዋርያት፣ እረኞች እያለ ስጦታ ተቀባዩ ምንም ማሟላት አይጠበቅበትም። መዳን ብቻ ነው ያለበት። መንፈስ ቅዱስ እንደወደደ ያከፋፍላል። ይሄኛው ግን እንደዛ አይደለም እየነገረን ሰውየው ነው ምን ያለው የተመኘው ምን መሆን? ኤጲስቆጶስ መሆን። እንደዛ ከሆነ አለ ስለሚሆን ስላሉ ከጥሪ ውጪ የቤተ ክርስቲያን መሪ መሆን፣ ቤተ ክርስቲያን በአንድም በሌላም ትወለዳለች። ሰዎች ተሰብስበው ሲጸልዩ ቤተ ክርስቲያን እዛ ከተማ ውስጥ ምን ይላል? ይወለዳል። እየተሰባሰቡ ሲሄዱ ከዛ ምን ይጀመራል? ከመካከላችን እስቲ የሆነ ሰው ቢሆንስ ተብሎ ይነሳሉ።
ብዙ ታሪክ አለ። የቤተ ክርስቲያን አጀማመር አንዳንዱ በጥሪ ይጀምራል። አንዳንዱ እየጸለይን እያለ ሰው እየበዛ ሄደ። ስንጸልይ ስንጸልይ ሰው እየበዛ፣ የሚድኑ ሰዎች፣ እዚያ አካባቢ ደግሞ church የለም። ከዛ በኋላ ከመካከላቸው ማን ይነሳል? አንድ ሰው እስቲ ለማስተማር ብቃት ያለው ሰው ማን ነው ተብሎ ያ ሰው ይመረጣል። ሲመረጥ ግን አለ ጳውሎስ ሰውየው የሚመኝ ከሆነ አይ እኔ መሆን እፈልጋለሁ ሲል መስፈርቱ ይሄ ነው ነው እያለ ያለው ጢሞቴዎስን። ይሄ መስፈርት አስቀምጥለት። ምን ይሁን ሲል የአንድ ሚስት ነው የሚለው። እሺ፣ የስንት? አንድ ሚስቱን አንድ አደረገ። የአንድ ሚስት ባል ይሁን። በሌላ የተመረጠ ያገባ ነው። እሺ፣ principle ላይ የተቀመጠለት ይሁን የሚፈልግ ከሆነ። Okay። ታዲያ መጥቶ ጢሞቴዎስ ጋር እኔ እፈልጋለሁ የሆነ ቦታ ላይ መሪ መሆን ቢለው ጢሞቴዎስ ያገባ ካልሆነ ምን አይለውም፣ አያስቀምጠውም። ያገባ ይሁን አለ። ከዛስ የማይነቀፍ የአንዲት ሚስት ባል ይሁን፣ ግን የማይነቀፍ ደግሞ ይሁን፣ ሰዎች ምንም አይሉት። ይኸውላችሁ በጣም ወሳኝ ነው። እሺ ይሄ ነገር የማይነቀፍ ይሁን፣ ነቀፌታ የሌለበት፣ በሰዎች ዘንድ ምንም አይባል፣ በስነ ምግባሩ የማይነቀፍ ይሁን። አረ በኢየሱስ ስም እሱ አረ እንዴ አረ እንደው ይቅርብኝ እንደሱ አማኝ ከመሆን እሱ እንደሱ ሆኜ የሚባል ነቀፌታ no no፣ አማኝ ላይ አያስፈልግም። እናንተ የዓለም ብርሃን ናችሁ ነው የሚለው፣ የምድር ጨው ናችሁ ነው የሚለው። ሰዎች በህይወታችን አይተው መማር አለባቸው። እኛ የምናደርገውን መውደድ ሁሉ አለባቸው። አስተማሪዎች ልትሆኑ ተጠርታችኋል ነው የሚለው። ለሌሎች እያዩን ሰዎች ካንቺ ይማራሉ። Wow እንደሷ ብሆን እንደሱ ብሆን እያዩን ይማራሉ። ስለዚህ የማይነቀፍ ይሁን አለ። ልከኛ፣ ራሱን የሚገዛ፣ እንግዳ የሚቀበል፣ ማስተማር የሚችል ይሁን አሉ። ሰውየው ወጥቶ መጽሐፍ ቅዱስን በጥንቃቄ ያልተረዳ ከሆነ ብዙዎችን ምን ይላል? ያሰናክላል፣ ያጠፋል፣ ያሳስታል። ማስተማር የሚችል ይሁን። መጽሐፍ ቅዱስን ጠንቅቆ የሚያውቅ መሆን አለበት። መሰረታዊ doctrine የምንለው ነው ማለት ነው። አሁን የሚችለው መጽሐፍ ቅዱስን ጠንቅቆ ስንል የእግዚአብሔር ቃል አብርሆቱ እየጨመረ የሚሄድ ነው። ግን doctrine የምንለው መሰረታዊ የክርስቶስ አስተምህሮ የምንለውን ግን ሰውየው ጠንቅቆ ማወቅ አለበት። ጠንቅቆ ማወቅ አለበት። ስለ ስላሴ ማወቅ አለበት። ስለ ደህንነት ማወቅ አለበት። ስለ ጸጋ ማወቅ አለበት። የወንጌልን እውነተኛ ትርጉም ማወቅ አለበት። አንዳንዱ ወንጌል ምንድን ነው ብለህ ብትጠይቀው እያስተማረ የማያውቅ አለ። ወንጌል ራሱ ምንድን ነው ሲባል ምንድን ነው? ምንድን ነው በወንጌል የሆነልን የተቀበልነው ምንድን ነው? በቃ ክርስቶስ አድኖኛል፣ አድኖኛል ላይ የሚቆም አለ። ለዛ ነው በክርስቶስ የተደረገልንን ማወቅ የሚለው መጽሐፌ ላይ በወንጌል የሆነልኝ ምንድን ነው? ለእኔ ወንጌልን ጌታን ተቀብያለሁ ስል ምንድን ነው ለእኔ የሆነልኝ? ከጨለማ አድኖኛል እንላለን። እሺ ጥሩ ነው። ሰላም አግኝቻለሁ፣ ጥሩ ነው። የሆነልህ ምንድን ነው የተቀበልከው? አይደለ? ምንድን ነው የተቀበልነው? የዘላለም ሕይወት አንድ። ሁለተኛ ተምረናል እኮ ምንድን ነው የተቀበልነው? አሁን ጥያቄ ጀመርኩ ማለት ነው። አንደኛ ምን ብለናል? የዘላለም ሕይወት። ሁለተኛ ምንድን ነው የሆነልን? ሁለተኛ እሺ ልጅነትን አግኝተናል። የልጅነት ስልጣን ተሰጥቶናል። ሶስተኛ gift የተሰጠን እኮ ነው የተቀበልነውን። የልጅነት ስልጣን ስጦታ ነው፣ በመወለድ ያገኘነው። የዘላለም ሕይወት ምንድን ነው? ስጦታ ነው። እሺ ሌላ ስጦታ ትዝ አይላችሁም? ተምረናል እኮ ብዙ ጊዜ ደጋግመን ደጋግመን። ሌላ ምን? የጽድቅ ስጦታ ተሰጥቶናል። ጽድቅ ምንድን ነው ብለናል? ስጦታ። አያችሁ፣ እነዚህ የዘላለምን ሕይወት እያልን እንቀጥላለን። ብዙ የተቀበልናቸው የዘላለምን ሕይወት ተቀብለናል። በመወለድ ልጅ በመሆን ውስጥ የልጅነት ስልጣንን ተቀብለናል። እግዚአብሔር የጽድቅን ምን ስጦታ፣ ጽድቅ እኔ ሰርቼ የማመጣው ሳይሆን ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ ስቀበል ምን ያለኝ ነው? የተሰጠኝ ነው። ጽድቅ ለእኔ ምንድን ነው? ስጦታዬ ነው። ሮሜ ምዕራፍ 8 ላይ ቁጥር 17 የተትረፈረፈ ጸጋና የጽድቅን ስጦታ ተቀብላችኋል ይላል። ስለዚህ ጽድቅ gift ነው። አለበለዚያ ማንም ሰው በራሱ ጽድቅ በእግዚአብሔር ፊት የመቆም ኃይልም ድፍረትም የለውም። ምክንያቱም እግዚአብሔር ፊት መቆም የሚችለው የሱን ማንነት እና የሱን ስብዕና የሚያሟላ አቅም ያለው ብቻ ነው። እሱም የተገኘው ማን ነው? ጌታ ኢየሱስ ነው። ከዛ ጌታ እንኩ አለን። የኛ ስንል ኢሳይያስ 66 ጽድቃችሁ የመርገም ጨርቅ ነው፣ ጣሉት እሱን ይሄው አለን። ክርስቶስን ለብሳችኋል የሚል እሱ ነው። በእኔ ጽድቅ እግዚአብሔር ፊት መቆም አሁን ትችላላችሁ፣ ያለ ኩነኔ ያለ ወቀሳ። ስለዚህ ይሄ የዘላለምን ሕይወት ተቀበልን፣ ጽድቅ በወንጌል የሆነልን ነው። ስለዚህ ምን ይላል? ለማስተማር የሚበቃ ይሁን ነኝ ካለ በደንብ ጠንቅቆ የሚያውቅ ይሁን። ከዛ ልጆቹን በአግባቡ የሚያሳድግ ይሁን። ልጆቹን በአግባቡ የሚያሳድግ፣ ገንዘብ የማይወድ ይሁን። ከዛ አንድ ሰው ይላል ቁጥር 5 የራሱን ቤት ማስተዳደር ካላወቀ የእግዚአብሔርን ቤተ ክርስቲያን እንዴት ሊጠብቅ ይችላል? ቤቱን በአግባቡ የሚያስተዳድር ይሁን። ብን ልጆቹን የማያውቅ ሚስቱን የማያይ አገልጋይ ከየትም ተልእኮ አለብኝ ጌታ ብሎኛል ትምን የለም። ሰውየው ኧረ እባክህ ለወንጌል እኮ ነው እንዲህ የሚባል ጥሪ የለም። በፊት በፊት ብዙ እኮ ታውቃላችሁ፣ ብዙ ሰው ተሸውዷል። የለም እህትና ወንድሞች እንዲህ የሚባል የለም። በአግባቡ ምን የሚላለው የሚያስተዳድር ይሁን ማለት የሚከታተል ልጆች። ቆይ ሰውየው ዝም ብሎ ብርን ብርን ብሎ የሆነ 6 ወር ለአገልግሎት ብሎ ጠፍቶ ልጆቹን የት ነው የሚያያቸው? ሲመለስ አድገዋል። 2 ዓመት እንትን ብሎ ሲመለስ አራት የት ያውቃቸዋል? አያውቃቸውም። በአግባቡ የሚከታተል ማለት ነው ልጆቹን ሁሌ። ከዛ እንዲህ ይላል ቁጥር 6 በትዕቢት ተነፍቶም እንዳይል በዲያብሎስ ወጥመድ ውስጥ እንዳይወድቅ አዲስ ክርስቲያን አይሁን። ደግሞም ስሙ እንዳይነቀፍና በዲያብሎስ ወጥመድ ውስጥ እንዳይወድቅ በውጭ ባሉት ዘንድ መልካም ምስክርነት ሊኖረው ይገባል። ደግሞም ስሙም እንዳይል እንዳይነቀፍና በዲያብሎስ ወጥመድ ውስጥ እንዳይወድቅ በውጭ ባሉት ሰዎች መልካም ምስክርነት። ይሄን ሁሉ ጥንቃቄ ያደረገው ለምንድን ነው? የክርስቶስ ስም እንዳይሰደብ ነው። መጽሐፍ ቅዱስ መልካም ምስክርነት ይኑረው። ምክንያቱም ነገ ምን ሊመራ ነው? ሰዎችን ሊመራ ነው። ህዝቡን ሊመራ ነው። እና መልካም ምስክርነት ይኖረው መስፈርት አስቀመጠ። ስለዚህ ስለ ዲያቆናትም ይቀጥልና ዲያቆናት እንደዚሁ የተከበሩ ቃላቸው ምንም አይል ምንም አይል፣ አንብቡት። ትልልቅ መርህ ያለበት ቃላቸው ምንም አይል። እስቲ የማይለወጥ በሉ። አዎ ማቀይር የማይሉ ዛሬ የሆነ ነገር ብለው ነገ ከዛ በኋላ ድብልቅልቃቸው ያልጠፋ በስርዓቱ የሚናገሩትን የሚያውቁ በተናገሩት ነገር ላይ ደግሞ ምን የሚሉ የሚቆሙ የሚጸኑ የእግዚአብሔርን ፍቃድ ይዘው የሚናገሩ ከዛ ለብዙ የወይን ጠጅ የማይጎመጁ ያለ አግባብ የሚገኝን ጥቅማ ጥቅም የማያሳድዱ ሰዎች መሆን ይገባቸዋል። ለምንድን ነው አንዳንድ ቦታ ላይ እንደዚህ ነገሮች አሉት? ይሄ ከጥቅም ጋር የተያያዙ ነገሮችን correct የሚያደርገው ስላለ ነው። ሰዎች ወንጌልን ጳውሎስ ይለዋል ለገዛ ትርፍ ማግኛ አድርገው ወንጌልን ይሰብካሉ አለ። ለትርፋቸው ማለት ትርፍ ማግኛ ማለት ያዋጣል ብለው ማለት ነው። አንተ ይሄ ነገር ያዋጣል እንዲያው በቃ ልጀምር ምንድን ነው እንዴ? እንዲህ ሀገር እኮ ወንጌል ብትጀምር እኮ ትረዳለህ። እንዲህ እንዲህ ብታረግ organize ታረግና ፓስተር የሚል ነገር ትለጥፍና እንደዚህ ምዕመናን ላይ ተቸግረናል ምናምን ብለህ እኮ እየለመንክ ጥቅም ማግኛ ማድረግ ትችላለህ። ወይ ደግሞ ትሰበስብና ምዕመኑን ከምዕመኑ የሚገኘውን ምን አሰራ አንተ ምን አስፈጋ? ዝም ብለህ ሰብስብና ከእያንዳንዱ የምታገኘውን የወር ገቢ ደሞዝ ታደርገዋለህ። አያችሁ፣ ጥቅም ማግኛ አድርገው ወንጌልን የሚሰሩ እንዳሉ መጽሐፍ ቅዱስ ይናገራል አሉ። ሌሎች ደግሞ እዛ ውስጥ ሆነው በድቁና የሚመረጡ ካሉ ደግሞ no ለሌላ ጥቅም የማይስገበገቡ ይሁኑ። ጥቅም ለማግኘት ሲባል አገልግሎት ቦታ ላይ ምንም አይሉ የማይሳተፉ። ከዛ ምን ይለናል?
እነርሱም አስቀድመው ይፈተኑ፣ ከዚያም አንዳች ነቀፌታ ካልተገኘባቸው በድቁና ያገልግሉ። ግን check ይደረገዋል። ይፈተኑ ማለት እዩዋቸው፣ በደንብ እዩ። እግዚአብሔር ለመልካም ነገር እንደሚፈትን። እንዲሁም ሴቶች የተከበሩ፣ ሐሜተኛ ያልሆኑ፣ ነገር ግን ልከኞችና በነገር ሁሉ የታመኑ ሊሆኑ ይገባል። ከሐሜት የራቁ መሆን አለባቸው። ዲያቆናት የአንዲት ሚስት ባል መሆን ይገባቸዋል። ደግሞም ልጆቻቸውን፣ ቤተሰቦቻቸውን በአግባቡ የሚያስተዳድሩ መሆን አለባቸው። በአግባቡ ያገለገሉ ለራሳቸው ትልቅ ክብር፣ በክርስቶስ ኢየሱስም ባላቸው እምነት ብዙ ድፍረት ያገኛሉ። ወደ አንተ ቶሎ ለመምጣት ተስፋ ባደርግም ይህን ትእዛዝ ጽፍልሃለሁ። ይህንም የምጽፍልህ ብዘገይ እንኳን ሰዎች በእግዚአብሔር ቤት እንዴት መኖር እንዳለባቸው እንድታውቅ ነው። ቤቱ የሕያው እግዚአብሔር ቤተ ክርስቲያን ይኸው የእውነት አምድ መሰረት ነው። የእውነተኛ መንፈሳዊ ሕይወት ምስጢር ያለ ጥርጥር ታላቅ ነው። እርሱ በሥጋ ምን ያለ ነው? የተገለጠ ነው። ጌታ በመንፈስ ምን ያለ ነው? የጸደቀ ነው። በመላእክት ምን ሆኗል? ታይቷል። በአሕዛብ ዘንድ ምን ተብሏል? ተሰብኳል። በክብር ምን ሆኗል? አርጓል። በአሕዛብ ዘንድ የታመነ የተሰበከ፣ በዓለም ሁሉ የታመነ፣ በክብር ምን ያለ ነው? ያረገ ነው። ቤቱ የእውነት አምድና የጽድቅ መሰረት ነው። ከላይ ስለ መሪዎች፣ ስለ ኤጲስቆጶሳት፣ ስለ ዲያቆናት መጣና ስለ ቤቱ ጳውሎስ በደንብ ለጢሞቴዎስ ኤፌሶን ቤተ ክርስቲያን እንዴት መምራት እንዳለበት ቤቱ የእውነት አምድና የጽድቅ መሰረት አለበት። ምን ማለት እንደሆነ ስሙኝ። አሁን የእግዚአብሔር ቤት የእኛ ቤት አይደለም። የእግዚአብሔር ቤት ማለት ራሱ የእግዚአብሔር ቤት ነው። ባለቤት አለበት ማለት ነው። በእያንዳንዱ ነገራችን ላይ የይገባኛል መብትና ጌትነት አለው። ኢየሱስ ክርስቶስ የሕይወቴ ጌታ ነው ብዬ በተቀበልኩበት ሰዓት አይደለምና በቤተ ክርስቲያን ውስጥ በቤቴ ውስጥ የኔ የሆነው ነገር ሁሉ የማን ነው? የጌታ ነው። ቤተ ክርስቲያን ውስጥ ደግሞ የክርስቶስ ቤት ስለሆነች ራስ እሱ ስለሆነ ቤቱ የእውነት ምን አለው? አምድ፣ የጽድቅ መሰረት አለው። ምን ማለት ነው? ቤቱ በስርዓት እሱ ባስቀመጠው ስርዓት መሰረት የጸና ነው እንጂ ማንም ሰው እንደፈቀደ ለሚፈልገው ዓላማና እኔ ለወደድኩት ዓላማ ቤቱን መምራት አልችልም፣ አይቻልም። ቤቱ ላይ ምን አለ? ስርዓት አለ ማለት ነው። እግዚአብሔር ቤት ውስጥ ያሉትን የተወሰኑ ስርዓቶች ልንገራችሁ፣ በጣም ወሳኝ ስለሆነ። የመጀመሪያው የክርስቶስ ቤተ ክርስቲያን ፕሮግራም ታወጣለች። እንደ Golden Gate Ministry ይላል። Golden Gate Ministry ሮብ ሮብ ጸሎታችን ማታ ከ7 ሰዓት ጀምሮ ምን ይላል? ይጀምራል አልን። እኛ መልእክት ተሰጥቶን ነው የጀመርነው። እንደ ቤተ ክርስቲያን መሪ ተናገርን። ምዕመኑ ይሰማና ስንት ሰዓት ነው የተባለው? 7 ሰዓት። ከዛ ቅዳሜ ጸሎታችን የሚጀምረው 11 ሰዓት ይጀምራል። ምንጨርሰው በዚህ ሰዓት ነው አልን። የእያንዳንዱ የቤተ ክርስቲያኖችን ፕሮግራሞች አሳወቅን እንደየጊዜያቱ። በቋሚነት ግን ሮብና ቅዳሜ። ከዛ አሁን የጀመርነው አርብ ምሽት የጸሎት ፕሮግራም አለ። ምዕመኑ ወይም የራእይ ተካፋይ ቤቱ የኛ አይደለም፣ የእውነት አምድና የጽድቅ መሰረት ነው፣ የጌታ አይደለ። ቅዳሜ የምፈልገውን ነገር ሁሉ ጨርሼ ነገሬን ሁሉ አስተካክዬ በደንብ ስሙኝ። ከዛ የሆነ ጠፍ እርግፍ አድርጌ ጨርሼ የሚጀምርበትን ሰዓት አውቀዋለሁ። It doesn't matter፣ እኔ መሄድ ብቻ በፈለግኩት ሰዓት መሄድ ነው የፈለግኩት፣ መጣሁ። በፈለግኩት ሰዓት church መጣሁ። እኔ በፈለግኩት ሰዓት ነው የመጣሁት። ቤቱ ላይ የተቀመጠውን መሰረት ትእዛዝ ጠብቄ አይደለም፣ እኔ ነኝ የወሰንኩት። ያየኛል። እሺ ጌታ ምን እንደሆነ አሁን እነግራቸዋለሁ። ስራ ቦታ እንገባለን አይደል? ይኸውላችሁ መንፈሳዊነታችንና ስጋዊነታችን ያደላ መሆኑን የምናውቀው በዛ ነው። ጌታ ስለማይታይ የለም ማለት አይደለም። አለቆቻችን አሁን በወር የሚከፍሉን አለ። ስናምን ለካ እዛም ተቀማጭ አለን። ለእያንዳንዱ እንደ ስራው እንደ ዋጋው ምን እላለሁ ብሏል፣ እከፍላለሁ። ለካ አንድ ወቅት የሚከፈለኝ ክፍያ አለ እሱ ጋር። እዚህ ጋር ደግሞ የሰራው ነው ያስፈልገኛል። በፈለግኩት ሰዓት ስራ አልገባም። ማ በፈለገው ሰዓት ነው የምገባው? እነሱ በፈለግነው ሰዓት ነው የምንገባው ስራ ነው። እነሱ በፈለጉት ሰዓት እነሳለሁ። እነሱ በፈለጉት ሰዓት ነው ምን የሚሉኝ የሚለቁኝ። እንደው ችግር ካጋጠመኝ እኔ ምን እላለሁ? ሄጄ እባካችሁ ቀድሜ ልውጣ የተወሰነ እንትን አለኝ። ከዛ አለቃዬ ይፈቅድልኛል፣ ካልሆነስ አይፈቅድልኝም። ስርዓት ምድራዊ ነው አይደለ? ስርዓቱ ግን መከበር አለበት። ስርዓት አለው። ጳውሎስ ልክ ወደ ቤተ ክርስቲያን ስንመጣ ቤቱ የእውነት አምድና የጽድቅ መሰረት ነው። That's why የሆነ ነገሮች አንዳንዴ በህይወታችሁ የማይገባችሁ ልትወጡበት የማትችሉት ዝም ብሎ recycle እዛ የሆነ ነገሮች እንዴ እየጸለይኩኝ እንትን እያልኩ ይህን ሁሉ ግን ምንድን ነው ሲባል check አድርጉ። እሺ ምንድን ነው? እኔ ሰዓት ካለፈ 7:30 ከደረስኩ ደርሼም አላቅም ልድረስ ልበል 7:30 ይኸው እየመጣው 10 ደቂቃ መግባት እዚህ መቼ እንዳለብኝ አውቃለሁ። ንስሐ ነው የምገባው። እሺ መንገድ ላይ ጠይቋት፣ ጌታ ሆይ ይቅር በለኝ እላለሁ። አባ ይቅር በለኝ፣ ይህን ሰዓት ይቅር በለኝ ለቤት ማለት ሂድ boss አላኮ የሆነ አለቃ እና ስራ ቦታ ስሰራ እንዴት ሮጬ መጥቼ በዛ ተሯሩጬ ካርድ ለመምታት የለም ሰውየው እንዳይም ብዬ ከዛ סליחה ብዬው እሺ ሰውየውን ምን ነው ሲለኝ ባስ አርፍዶብኝ ነው እንደዚህ ሆኜ ብዬ ማለት ነው። ያኔ መኪና ሳልይዝ ማለት ምን ያክል ማን ያከበርኩት? ማን ያከበርኩት? ሰውየውን ባለቤት አለው እንዴ? ለካ ባለቤት አለው እኮ ቤት የጌታ እኮ ነው። ጌታ ሆይ እያልኩ ይቅርታ አባ ይቅርታ በቃ ምክንያቱም ሰዓት ያችን ሰዓት ማክበር አለብኝ። ቤቱ ላይ ለካ እንዲህ ባላየው የሚያየን አለ። ለካ የቤቱ ራስ አለ። እያንዳንዱ እንቅስቃሴን ሁሉን ነገር የሚያደርገውን አሜን አይደለ? ትምህርት አይደል የምንማረው ታውቃላችሁ። ቤቢ ጠቅላይ ሚኒስትሩ ቢሮ አሁን ቢጠራን ወይ ስራ ቦታ አለቃችሁ ፈልጋችኋለሁ አሁን ግቡ ብትባሉ ካፌ ይዛችሁ ትገባላችሁ? እንዲህ እንዲህ እያላችሁ የለመድነውን ከሆነ መማር እኮ አለብን። እንዲህ ብላችሁ ካፌ ይዛችሁ ጠረጴዛ ላይ ቁጭ አድርጋችሁ no ማንም አያደርግም። እሺ ልብሳችንን አስተካክለን ምንድን ነው የምንለው? ሰውየውን የለም ቢሮ አቀማመጣችንን ከዛ ሚለንን እንሰማዋለን። ከዛ ስንጨርስ እንደውም አንዳንድ ውሃ ጠጡ ከተባለ ጠጡ ጠጡ ውሃ ማይም תשתו מים ከተባለ ነው ቆመን ምን ምንለው ምንጠጣው የሚቀዳልን ስርዓት ይኸውላችሁ። የካፌ ሰዓት ቦታ አለው አይደለ? ካፌ ቦታ ላይ ጸሎት ሰዓት ላይ ምናምን ካፌ Lord አለ እኮ ያይናል። እሺ አለ እኮ መንፈስ ቅዱስ ያያል፣ angel ኦች ያሉ መላእክቶች איך אנחנו מתנהגים ממול እሱ ፊት ማለት ያለውን כבוד normally ስዕሉን ላሳያችሁ። ግቡ בית כנסת ታያላችሁ። እንደዚህ ሰውየው እያለ እንትኑን ይዞ አለ። No ምንድን ነው የገባቸው? ታላቅነቱ መንፈሱ እኮ የለም ግን የሃዌ ታላቅነቱን ክብሩን አምላክ እንደሆነ כבוד ይሰጣሉ። እሺ ታላቅ አምላክ ነው። እናንተ ሰዎች መንፈሱ እኛ ውስጥ ነው ያለው። ድነናል፣ አብሮን ነው ያለው። ግን አንዳንድ አንዳንድ የምናረጋቸው ያልተረዳናቸው that's why ትምህርት እኮ የምንማረው ትምህርት የሚያስፈልገው እኮ ለወቀሳ እኮ አይደለም። ምን አለው ጳውሎስ? የጽድቅ መንገዱን ያሳይሃል አለው ለጢሞቴዎስ። ስትማር ትረዳለህ። አሃ ትልና ትተወዋለህ። Okay እንደዚህ ነው ለካ አምላኬ ፊት ነው የምቆመው። አምላኬ ፊት ስቆም ሕያውነቱን ምክንያቱም እውቅና ካልሰጠነው አያችሁ የሚያሳየው ምንድን ነው? አብሮ ማን እንዳለ አለማወቃችን ነው። እሺ ልክ ስናቅ ለካ እኮ የእግዚአብሔር ቤት ነው ለካ። ጠርተውን አሁን ሰብስበው ስለሚጠቅመን የጠቅላይ ሚኒስትሩ ቤት ነው ብለው እሱ ነው ወይም የመከላከያ ሚኒስትሩ ዋና ኃላፊ ቤት ነው ተብለን ተወስደን እስኪመጣ ጠብቁት ብንባል ሁሉም የሚያየው ምንድን ነው? ሁላችንም ቤቱ ነው አይደል? ዞር እያለን ነው የምናየው እስኪመጣ። ይኸው ጠብቁት ተብለን አንድ ሰዓት ብንቀመጥም ተነስተን የሆነ ቦታ ለመሄድም እንቅስቃሴዎች ሁሉ ያስፈሩናል። ጠብቁት ነው የተባልነው። ቤቱ ላይ የማ ቤት እንደሆነ እናውቃለን። የሆነ ነገር እናወራለን። ካሜራ ይኖረዋል አይደል ነው የምንባባለው። እንዴ መከላከያ ሚኒስቴር እንትን ይኖራል። እዚህ ውስጥ ሁሉ የሆነ ድምፃችንን የሚሰማም የሆነ ነገር ማሽንም ይኖራል። ስውር ካሜሮች ይኖራሉ። ቤቱ በቴክኖሎጂ ምክንያቱም የሰውየውን የተቀመጠበትን position አይተን ቤቱ ላይ እንደፈለግን አንሆንም። ለምንድን ነው ይህን ስል ስንገባ ቤቱ አለው እኮ የእውነት አምድና የጽድቅ መሰረት ነው። በምትሰበሰቡበት ሰዓት ሁልጊዜ እሱ ምን አለ አለ እዛ ቤት ውስጥ መቅረዙ አለ እዛ ቦታ። በጣም እርግጠኛ ሁኑ። እሺ፣ ልክ መተን ይሄ ቦታ ለብዙ ጊዜ church ነው። Angel assign ተደርገዋል። እሺ፣ እዚህ ቦታ ላይ አሉ እና ሰዎች አባታችን የደም ዋጋ እኮ ነው የከፈለብን። Angel ኦች መላእክቶች አሉ። እሺ፣ assign ተደርገዋል። እዚህ አካባቢ የማ ቤት አለ፣ የማ ርስት አለ። እዚህ እነማን አሉ? ልጆቹ አሉ። የማ ልጆች? የእግዚአብሔር ልጆች የሚሰበሰቡበት ስፍራ ነው። ልክ እንደዛው አጋንንትም ይሄን ቤት ምን ያደርገዋል? ሁልጊዜ ያየዋል። እሺ፣ እዚህ ቦታ ላይ ማን አለ? ከዚህ ቦታ የሚወጣ ጸሎት አለ። ከዚህ ቦታ የሚወጣ እሳት አለ። ማንም በመቃወም፣ እሱን በመቃወም የጨለማውን ዓለም እየተቃወምን የምንጸልየው ጸሎት ስላለ አጋንንትም ይሄን ቦታ ምን ይለዋል? ያውቀዋል። እሺ፣ ከዚህ ኢራን ጋር ሄዳ እኮ ስትመታ ቦታ እኮ አይታ ነው። እነማ ምን ጋር እንዳሉ ምናምን እኮ ታውቃለች። ቦታ ቦታው ላይ የተጣለበት ቦታው ምልክት ተደርጎበታል። ስለዚህ እግዚአብሔር ምልክት አድርጎብናል። ቤቱ የእውነት አምድና የጽድቅ መሰረት ነው። ለምን? በስርዓቱ ነው ምን የምንለው የምንወጣው የምንገባው። ይሄ ግን የሚሆነው የእግዚአብሔር ሕያውነት ሲገባን፣ የእግዚአብሔር ሕያውነቱ ሕያው አምላክ ነው፣ ያየኛል። ስወጣ ስገባ የሚያየኝ አምላክ ነው። ደግሞ ብድራትን የሚከፍል አምላክ ነው። አንድ ቀን በጌታ ፊት ቆሜ ብድራትን እቀበላለሁ። ጎሽ እናንተ ሰዎች እህትና ወንድሞቼ፣ ይሄ መጽሐፍ እኮ እውነት እኮ ነው። ጎሽ እለዋለሁ እኮ ነው ያለው። ጎሽ አንተ ባሪያ ጎሽ፣ ታውቃላችሁ፣ ጎሽ ማለት Lord እኮ ነው፣ ጌታ እኮ ነው የሚለን። እሺ ጎሽ ባይሉ አየው ትጋትህን፣ ጎሽ የሰጠውን አበዛኸው። ከዛ ሊሸልመን ቃሉ የታመነ አያልፍም እኮ፣ አያልፍም አለ፣ ቃሌ አያልፍም አለ። ሰማይና ምድር ያልፋሉ። እና ታዲያ እንዴ የት አይቼህ ነው እነዛ እንደዛ ያሉት? ጌታ ሆይ እኛ ተርበን መች አበላን ሲሉት፣ no no፣ ለእነሱ እኮ ስታረጉ እኔ ያለው አለ። እነዛ ደግሞ የታየን እኛ እንዴ አላወቅንም አለህ እንዴ ሲሉት፣ እንዴ አለህ ብዬ አብሬያችሁ ነኝ ብዬ አላቸው። እንዴ የት ነበር ካሉት ነበር አየ ሕያው ነው ያያል ማለት ነው። ተጠጥ እንዴ የት አንተን እኛ ጠጣን ሲሉት፣ እንዴ አዎ ጠጣው አለ። እንዴ መቼ ሲል ለነዚህ ለታናናሾች ስታረጉ እኮ አለው እኔ እነሱ ጋር። የሚያይ አምላክ ነው ማለት ነው። ሕያው አምላክ ነው እያንዳንዱ እንቅስቃሴያችንን። ስለዚህ ለቤቱ እሱ ባለው ማንም ባለው አይደለም። ለቤቱ የእግዚአብሔር ቃል የሚለውን የቤተ ክርስቲያኑ መሪ ያስተላልፋል። ቤተ ክርስቲያን እንዲህ ነው ትላለች። እኛ ስናከብር የምንሰማው እንደ እግዚአብሔር ቃል የሆነውን መሪ ተቀብለን ይሄን እናደርጋለን ብለን ስናደርግ ለማካቦድ እየሰጠን ነው፣ ለእግዚአብሔር ክብር እየሰጠን ነው። በስርዓቱና በዲሲፕሊን እየተመላለስን ነው። ልክ ስራ ቦታ ላይ ትጋታችንን አይተው አለቆቻችን፣ እኔ ስራ ቦታ ምገባበት ስራ ቦታ ሁሉ ዛሬ ራሴን ስለምሰራ ነው እንጂ አለኝ። እሺ እንትን ጭማሪ ደሞዝ ቦነስ ከፍ ነው የሚያደርጉኝ ወስደው። ለምን? Serious ሆኜ ነው የምሰራው። እሺ ሰዓቴ ላይ በጣም serious ነኝ። በሰዓቴ ነው የምገባው። ስሰራ እንደ ራሴ ቤት ከሰውየው በላይ ለቤቱ እከራከራለሁ። እሺ እቃዎች ሲዝረከረኩ የተሰጠኝን ኃላፊነት በአግባቡ ሰውየው no no እሱን ጠይቁት ነው የሚለው። ጠይቁት እሱ እንዲህ እንዲህ ሆነ መጥቶ ሁሉ ያማከረኝ እንዲህ ልስራው እንዲህ ልሽጠው አይሆንም ብለዋል። Okay እንደ ራሴ ሰውየው እንኳን ስለታመነብኝ እኮ ነው። Wow በቃ ይሄ ልጆቼ እንኳን እንደዚህ አያደርጉም። ደሞዝ ጭማሪ አያችሁ፣ ጌታ ያይና ምንድን ነው የሚያደርገው? ምንድን ነው ታማኝነታችን አይቶ ምንድን ነው የሚያደርገው ሲባል፣ አንደኛ እግዚአብሔር ለሚሰሩት ጸጋን ይጨምራል፣ grace። ከዛ መከናወን። በጣም እርግጠኛ ሁኑ፣ በጣም እርግጠኛ ሁኑ። መጽሐፉ ነው የሚለው ማለዳ ተነስታችሁ ገንዘብ ለማግኘት ስራ መስራታችሁም ከንቱ ነው አለ። እንዴ እናናቁም አይደለም ሊል የፈለገበት ሌላ ነው። መዝሙር 27 ላይ ከዛ ደግሞ ሰራተኛው እግዚአብሔር ቤትን ካልሰራ አለ ሰራተኛ በከንቱ ነው የሚደክመው። ድካም እየደከመ ነው፣ ውጤት የለውም። ከዛ ከተማ ደግሞ የሀገር መከላከያ ከተማን አስጠብቃለሁ ብሎ አስጠብቆ ከተማ ይወድማል። ምን ሲባል ትልልቅ እኮ መሳሪያ እኮ አለት እኮ እነዛ እኮ በቴክኖሎጂ ዘራፍ እያሉ ወደሙ በ12 ቀን። ምንድን ነው ጨዋታው ሲባል ለካ እግዚአብሔር ካልጠበቀ ባዷቸውን ቀሩ። እዚህስ ያ ሁሉ የዘነበው ቢወርድስ ማን ይተርፍ ነበር? አያችሁ፣ ለካ የሚጠብቀው ማን ነው? እግዚአብሔር ነው። ለካ ማለዳ ተነስተን ላሳያችሁ መዝሙር 127። ከዛ ከቃሉ ዳዊት ከቃል ጥበብን አገኘው አለ። የእግዚአብሔር ቃል ጥበብ ይሰጣል። እንዴት መኖር እንዳለብን ጥበብ የምንካፈልበት ነው። እሺ እግዚአብሔር እኮ ሌላ ነገር አይሰጠንም። በቃ ልጄ ሆይ ልብህን ወደ ቃሌ ሲል የሚጠቅመንንና ውጤታማ የምንሆንበትን ነው። መዝሙር 127 ቁጥር 1 ላይ እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ይደክማል። እየደከመ ነው፣ ውጤት የለም። እየለፉ ነው፣ ውጤት የለም። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ተጠብቋል፣ ግን ጠባቂው ባዶውን ነው፣ ከንቱ ነው። ለምን? እግዚአብሔር የለም ቦታው ላይ። የዕለት ጉርስን ለማግኘት በመዞር ማልዳችሁ መነሳታችሁ አምሽታችሁ መተኛታችሁ ከንቱ ነው። እርሱ ለሚወድ ጠዋት ወጥቶ ማታ ተመልሳችሁ ገብታችሁ መተኛታችሁ እሱ አይደለም ነገሩ። ምንን የሚያመጣላችሁ የምትፈልጉትን blessing ለእናንተ የሚያስፈልገውን ነገር ሁሉ የሚያመጣላችሁ እሱ አይደለም አለ። ይኸውላችሁ this faith እምነት የሚጠይቀው ለዛ እኮ ነው። ማቴዎስ 6 ላይ እኮ ያሉት እሱን እኮ ነው። ቆይ አሕዛብ እኮ ያንን ይፈልጋሉ አሉ። ተዋቸው፣ ተመልከቱ አለ። ተረጋጉ፣ እኔ ጋ አለ። ተረጋጉ። Test ማለት እግዚአብሔር ይፈትናል። እሺ በክፉ አይደለም። Test ያየናል። እስቲ ይላል ይሄ ልጅ ጽናቱ እስከ ምንድን ነው? እስከ ምንድን ነው ነው give up አድርጎ ዳን እንዴ እኔ ሁለተኛ አይ ይጠቅማቸዋል። ጌታን በተቀበልኩባቸው እንደዚህ 13 ዓመታት አንድ 13 ዓመት ውስጥ ጠዋት እወጣለሁ፣ 8 ሰዓት የ8 ሰዓት ስራ ነው የምሰራው። ወጣው church ነኝ፣ ልጆቹ የሉም። ወጣው ገባው church ነኝ። የሆነ ዓመት ላይ challenge ሊያደርገኝ ፈለገ። እሺ demon ሰዎች ይመጣሉ እኔ ጋ ይጠይቁኛል። አማቃቸው ከኔ ጋር የነበሩ አማኞች ምንድን ነው አንተ ምናምን ረጅም ሰዓት ስራ እንጂ የሆነ ነገር ለምን አታደርግም? እኔ እኮ ኢትዮጵያ እንዲያረኩኝ አላረክም እንዴ? ቀልደኛ ነህ እንዴ? 2 ወር 3 ወር የሉም church። ከዛ ደግሞ ከዛ no የገባኝ የሆነ ነገር ገብቶኝ ነው። እሄዳለሁ፣ እመጣለሁ፣ እሄዳለሁ፣ እመጣለሁ፣ እሄዳለሁ። ሞልቶልህ ነው አይደለም። ግን ቃሉ የታመነ ስለሆነ ጽድቅና መንግስቱን ምን በሉ ፈልጉ፣ ሌላው ነገር ሁሉ ምን ይላል ይጨም። አንዳች ነገር የጎደለኝ ነገር የለም። ልክ የሆነ ሰዓት ላይ እንደውም አሁን እነሱ ተቀጣሪ ናቸው፣ እኔ ራሴ ያለኝ የሆነ ሰዓት ላይ በቃ የሆነ ሰከንድ ላይ ተዋ በቃ አለችው። እሺ እግዚአብሔር ያይና button ኗን click ያደርግና የሚቀጥለው ላይ ግባ ትባላለች። ሻሁን አሁንም በታማኝነት ትታያለህ ማለት ነው። ያይናል። እሺ በጣም ብዙ ብር ለምንድን ነው ወደኛ የማይመጣው? አንዳንድ ሰዎች ሰምታችሁ ታውቃላችሁ እንዴ? ይሄን ያክል እኮ በቃ የተትረፈረፈ ኑሮ እኮ ነው የሚኖሩት። ለምንድን ነው ግን? ለምንድን ነው እኛ ጋር እጥርጥር ያለው? ለምንድን ነው እንደ ሙልትልት ያለ ነገር ማን ለምንድን ነው ሲባል ያየናል። ክብርን የሚሰጠው ማን ነው? ጌታ። ባለጠግነትን የሚሰጥ ማን ነው? ጌታ። አለ። ለምንድን ነው ግን ስንል ያየናል። በሰጠን ነገር ላይ ምን እያደረግንበት እንደሆነ ዝም ብሎ ነው ቢያይንሽ ያየናል፣ ያየናል። ለዘማሪ ያየናል የማያይ ሲመስል በሌላ ነው የዘመረችው። ይሰማናል በብርቱ ዝም ሲል። Okay፣ ሁሉን ነገራችንን ያየናል፣ ያየዋል። እሺ ያየናል፣ እስቲ ያየናል። ጌታ ሆይ እኔ ኩርኩ ጎሎኝ ምና ዝም ብሎ ነው የሚያየን። ሰጥቶናል አቅም፣ ጉልበት፣ ብሩንም እስቲ እንዴት ነው የሚያደርጉት? ታማኝነታችንን አያችሁ፣ የቤቱን ስርዓት እየጠበቅን ለካ እሱ ጋር ነው ያለው። ምንድን ነው? ጽድቅና መንግስቱን ፈልጉ፣ ሌላ ሁሉም ነገር ይጨመርላችኋል። ዝም ብለን ሲል ቤቱ የእውነት አምድና የጽድቅ መሰረት ነው። Follow principle ተከተሉ፣ የቤቱን መርህ። ከዛስ እሱ ታማኝ ነው። ሌላ ሁሉም ነገር እኮ ነው የሚመጣው። ወዴት? ወደኛ። ምን ይላል? ይጨመራል። በቃ ዝም ብሎ መብዛት ብቻ ነው፣ መጉደል የለም። በምን ካገኘሁት ነገር ላይ ቤቱ ይላል አስራትን ስጥ ለእኔ ሊባርከኝ ስለፈለገ ጌታ ነው ያለው፣ እሰጣለሁ። ባልሰጥስ ያለውም ይጠፋል። በጣም እርግጠኛ የሆኑ ያለውም ይጠፋል። ከዛ እዛው የተጠቀለለ እዛው ነው። መውጫ የሌለ የለም፣ እዛው ነው። መውጫ የለም፣ መውጫ የለም፣ እዛው ነው። ከዛ expect በጣም አታርጉ። Financial ላይ የሆነ breakthrough እንደ ማንኛውም ሰው ጥራችሁ ግራችሁ ኦ ብላችሁ ታገኛላችሁ እንጂ every blessing የሆነች click አድርጋችሁ የሆነ በቃ በቀላሉ favor ወደ እናንተ no። የ principle አምላክ ነው እግዚአብሔር። እሺ normally ግን እንደ ማንኛውም ፍጥረታዊ ሰው እንደሚሰራው ሰርተን ማግኘት እንችላለን። ፍጥረታዊ ሰው እንደሚነግደው፣ ፍጥረታዊ ሰው እንደሚገዛው፣ እንደሚሸጠው፣ እንደሚለውጠው፣ ፍጥረታዊ ሰው የሆነ ነገር ከፍቶ እንደሚሰራው። አሁን እኔ የበረከቴ ምንጭ አይደለም ስራዬ። No፣ Rhapsody of Reality በየወሩ ለህዝብ በነፃ የሚሰጥ ስናወጣ እንደዚህ የሚሰጥ መንገድ ላይ አይደል? አንዳንዶች ይጥሉት የለ አይደለ? ብሩን እኮ ይጥሉታል። እንትን ሰተናቸው ሲጥሉት የኔና የባለቤቴ ብር ነው። 3,000 ብር በየወሩ ከኪሳችን የወጣ ማለት ነው። ይሄ እኮ ቢሰበሰብ ኢትዮጵያ ቤት ይገዛል። በእንትን ስትመጣው አመት እንቀጥላለን። አሁንም ግን ጎደለብን ነው አይጎልብንም። I know የማን እንደሆነ ብሩ እናውቃለን። ከዛ ያ ያል ደግሞ የምናደርገውን ነገር ሁሉ እየጨመረብን ነው የሚሄደው። ታማኝነታችን ባየ ቁጥር እነዚህ ብዙ ነገር ወደ ህይወታቸው ባመጣ ለእኔ ታማኝ ዕቃ ናቸው፣ ማከፋፈል ይችላል ወደሚለው የእምነት ሙላት ውስጥ ይከተናል። ጌታ ሁሉን አያምንም። እሺ ሁሉን አያምንም። በትርፍ የሚንቀሳቀሰውን ያውቃል። በ advantage የሚንቀሳቀሰውን አማኝ ያውቃል። ከልብ ደግሞ የለም በቃ no ጌታ ሆይ surrender፣ በቃ ለአንተ ተገዝቻለሁ። ምንም ነገር አያቆመኝ። ሁለ ነገር ያንተ ነው፣ እኔም ያንተ ነኝ፣ የኔ የሆነ ሁሉ ያንተ ነው፣ ተገዢ ነኝ፣ ተሸንፋለሁ ያለውንም ያውቀዋል። እነዛም እግዚአብሔርን በማወቅ ወደዚህ ሙላት እንዲመጡ ይፈልጋል። ይሄኛውም ደግሞ እንዳይወድቅ እንዲጠነቀቅ በዚሁ በእምነቱ ላይ እየጨመረ እንዲሄድ ያዘዋል። ቤቱ አለው የእውነት አምድና የጽድቅ መሰረት ነው። በዚህ መንገድ ታውቃላችሁ፣ አንድ ምስክርነት የሰማሁት አንድ እግዚአብሔር ሰው ሲናገር በጣም ነው የገረመኝ። ይሄ እግዚአብሔር ሰው ይሄን ነገር ከተናገረ በኋላ እኔ ማቃቸው ሰዎች በዚህ ነገር የተመቱ አሉ። እኔ ማቃቸው personally ምን አለ? እግዚአብሔር ቤት ውስጥ ልክ መታችሁ ለእግዚአብሔር ለወንጌል ስራ አስራቶቻችሁን በታማኝነት ለወንጌል ስራ ብር እያወጣችሁ መስጠት ስትጀምሩ እግዚአብሔር መባረክ ይጀምራል አለ። እናውቀዋለን፣ እግዚአብሔር ባራኪ ነው። እና እማቃቸው ሰዎች ነበሩ አለሽ። በጣም ጌታ ባርኳቸው የሆነ ሰዓት ላይ church ኡን support የሚያደርጉት እነሱ ናቸው። እግዚአብሔር ስራ እንዲሄድ ብዙ financial የሚያወጡት እነሱ ናቸው አለ። የሆነ ሰዓት ላይ ሰይጣን mark አረጋቸው አለሽ፣ ምልክት አረገባቸው። ምክንያቱም እነዚህ ሰዎች የወንጌል እንቅስቃሴ ላይ ትልቅ advance እያመጡ ነው። ስለዚህ እንዴት አድርገው ነው መምታት የሚችለው? ከ church መምታት፣ ከቅዱሳን ንብረት መምታት። መጥፎ ሀሳብ አስገባባቸውና ይሄ ሌሎች ሰዎች እየመጡ ስሙ፣ church የሚደረገውን አታውቁም እንዴ? አልሰማችሁ? እንዲህ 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 እኮ ነው የሚያደርጉት፣ እንዴ መሪው እኮ እንደዚህ ነው፣ ከሊት እኮ እንደዚህ ነው ብለው ወሬ ያስገቡባቸው። እነዚህ ሰዎች humble መሆን ሲገባቸው ሄደው ከቤተ ክርስቲያን መሪዎቹ ጋር የለም ምንድን ነው እያደረጋችሁ ያላችሁት? አሁን ምን አለ church ምን የሚሉ ናቸው? Support የሚያደርጉ ናቸው። የወንጌልን ስራ በኃይል የሚያንቀሳቀሱ ናቸው በብራቸው። ስለዚህ አሁን የትኛው መሪ ምን ስለሆነ ነው እንትን የሚለው? ሄጄ እናገራለሁ። ከምን የተነሳ ደፈሩ? ከብራቸው የተነሳ ከምኖች ጋር መጋፈጥ ጀመሩ። ከመሪዎቹ ጋር ሄደው መሪዎችን correct ለማስተካከል እንዲያደርጉ፣ ካልሆነስ ካልሆነ እንወጣለን አሏቸው። ምን ማለት ነው? ካልሆነ ገቢ ሊቀር ነው። እና እነዛ መሪዎቹ መንፈሳዊ ነገር የሚያውቁ ናቸው ነው አሏቸው። እናንተ church ን አትምሩ፣ ኃላፊነቱ የኛ ነው። እኛ ማንንም ሰው correct ማድረግ ያለብንን እናደርጋለን፣ እናንተ ጣልቃ እንዳትገቡ ብለው ሲመክሯቸው አልሰሙም። ወጡ ከ church። የመጀመሪያ የት ሰይጣን ጧ አረጋቸው። ከየት አስወጣ? ከ church። ከወጡ በኋላ እላያቸው ላይ የነበረው ሞገስ፣ እላያቸው ላይ የነበረው ተቀባይነት ነበሩ። ብዙ ሰዎች ሲመቱ እንደዛ ነው። ወጥተው እየቆየ ሲሄዱ church መሄድ አቆሙ። እየቆዩ ሲሄዱ በቅዱሳን መካከል ሰላም የሚሉት መርጠው ነው። ያን group አይፈልጉትም፣ ይህን ይፈልጉታል። እየቆዩ ሲሄዱ፣ እየቆዩ ሲሄዱ፣ እየቆዩ ሲሄዱ grace ከላያቸው ላይ ሞገስ እየጠፋ እየጠፋ ኃይለኛ ተሳዳቢ የሆኑ እያለ ሲል financial ኣቸው ቢዝነሳቸው እየተመታ። ሚስጥሩ ምን ነበረ? ለካ ሚስጥሩ እነሱ በቤተ ክርስቲያን ውስጥ ሆነው የእግዚአብሔርን ስርዓትና መርህ ተከትለው በመታዘዝ ውስጥ ነው ለካ ያ ሁሉ በረከት የመጣው። ለዛ ነው ማንም የቆመ ሰው ቢኖር እንዳይወድቅ ይጠንቀቅ የሚለው። ቀጥታ ጠላት መጥቶ በምን መታቸው? በትዕቢት መታቸው። ስለዚህ ለጳውሎስ ለጢሞቴዎስ ምን ይለዋል? ኤጲስቆጶስ መሆን የሚፈልግ፣ ዲያቆን መሆን የሚፈልግ principle ኡ ይሄ ነው አለ። ነገ ምን እንዳይል፣ ነቀፌታ ምን እንዳይለው፣ አዎ እንዳይኖረው። ቤቱ ደግሞ የእውነት አምድና የጽድቅ መሰረት ነው። Follow the principle። ይሄንን መርህ በጣም እርግጠኛ ሁኑ። አሃ ለካ ቤቱ የማንም አይደለም የጌታ ነው። ለካ ቤተ ክርስቲያን በዚህ እይታ ነው ማየት ያለብኝ። ለካ ልክ ስራዬ ላይ ቸኩዬ እንደሚሄደው የሆነ ነገር ለካ በስርዓትና በዲሲፕሊን ቤቱ ላይ የማደርገው የትኛውም እንቅስቃሴዎች የማንም አይደለም፣ ለካ የአምላኬና አባቴ ቤት ላይ ነው። ለካ ይሄንን እኮ ነው ቅዱሳንን ስላገለገላችሁ እግዚአብሔር ይረሳ ዘንድ ሰው አይደለም ሲል ባይሉ እኔን በማገልገሉ ውርታ፣ አዎ ህይወት እሷን በማገልገሏ እሷ አንቺን ቅዱሳንን ስላገለገላችሁ በማገልገላችን ለካ የሚጠብቀን ነገር አለ። አዎ በጣም እርግጠኛ ነው። ሁሉ ነገር በአምላካችን እጅ ነው። እሺ ወርቁ የማን ነው? አረ እርግጠኛው ነው የማን ነው? ብሩ የማን ነው? የእሱ ነው። እሺ ሁሉ ነገር የእሱ ነው። ገላትያ ምዕራፍ 3ን አንብቡ። ምዕራፍ 4 ላይ አባቱ እስከቀጠረለት ጊዜ ድረስ ልጁ ምንም እንኳን የሁሉ ወራሽ ቢሆን ይላል። አባቱ እስከቀጠረለት ጊዜ ድረስ ማለት ያቺ maturity፣ ያ ትክክለኛ የሆነ እግዚአብሔር በሚፈልገው ልጁ አቋም ላይ ሲደርስ ሁሉ ነገር control ማድረግ ይጀምራል ልጁ። ለዛ ነው ጳውሎስ ለቆሮንቶስ ሰው ሁሉ የማን ነው አለ? የእናንተ ነው አለ። ሁሉ የማን ነው? የእኛ ነው። ስለዚህ እንዴት ነው መቆጣጠር የምንችልበት፣ handle ማድረግ የምንችልበትን፣ ከቤቱ እንዳናመልጥ፣ ከ presence ኡ እንዳንጠፋ፣ ከመገኘቱ እንዳንጠፋ በብዙ ነገር እስክናድግ ይጠብቀናል። እሺ እንጂ ስስታም አባት አይደለም ያለን። እየተናገርኩ የሰማይ ወፎችን ተመልከቱ ይለናል። እዩዋቸው፣ በቃ እያየን እኮ ነው። አይዘሩም፣ አያጭዱም፣ ምንም ይዋለን። ግን የሰማይ አባታቸው እግዚአብሔር ስለሆነ የፈጠራቸው ምን ይላል? ይመግባቸዋል። እናንተ ክፉዎች ሆናችሁ ሳላችሁ ለልጆቻችሁ መልካም ነገር ማድረግ ከፈለጋችሁ፣ የማን ልጅ ነው? ልጅ አሁን ጠዋት ተነስቶ አባ ቁርስ እፈልጋለሁ ሲለኝ የለም ዳቦ ብዬ ድንጋይ ሊሰጠው ነው? በኢየሱስ ስም አለ እኮ። እናንተ እንኳን እናንተ ያቀናል እኮ። እናንተ እንኳን ለልጆቻችሁ የሆነ ልጅ ትኩሳት ያዘው ሲባል ወይ አመመኝ ሲሉ ልጆቻችን እንዴት ነው ወይ ውስጣችን የሚሰማን እናውቀዋለን አባትነትን። እናንተ እንዲህ ማድረግ ታዲያ የሰማይ አባታችሁ አለ ለእናንተ የማያስብላችሁ ይመስላችኋል? አሁን እግዚአብሔር ሁሌ የሚያየን wish እያለ ነው። ልጄ እዚህ መንገድ ላይ ብትገባልኝ ይፈልጋል። እግዚአብሔር ደግሞ ይዋቸው ገዳም ያሉትን የሚያለቅሱትን እኮ ያያል፣ ያዝናል እኮ። እሺ ያዝናል እኮ እያለቀሱ ገዳም ውስጥ እየፈለጉት ምን አለ እኮ ነው የሚለው። መልእክተኛ ይልክባቸዋል። እሺ ሂድ እስቲ wrong ቦታ ነው ያሉት። ይሄን ነገር ከተቀበሉ ወጡ አይደል? አንድ ፖስተር አይቼ ትዕግስት interview ልታደርገው ነው ኒቆዲሞስ show። ለካ ይሄ ማን ነው ስሙ? ዝናው ነው ኦርቶዶክስ ዘማሪ የነበረው ትዝታው። ለካ አንተን ይሸከም ነበር፣ ታቦት ተሸክሙ። ወይ ጌታ ሆይ የሚገርም እኮ ነው አንተ፣ የሚገርም ከየት እንዳወጣ። አሁን ይሄ ልጅ እኮ ዘላለሙን እኮ ሊሸከም ነበር። ይሄን እንትን እንዲሁ በቃ ተሸክሞ ህዝቡ እንትን እያለው እንዲያለብሰውት ዘመኑ ሊጨርስ ነበር። ይሄ ልጅ እኮ እሺ ስላለ እኮ ነው አይደል? ወንጌል በቃ እሺ አሜን አለ። እሺ ስደቱም ይድረስብኝ በቃ አንተ እውነተኛ ነህ አለው። አመለጠ አመለጠ። አሁንም እኮ ለሚሸከሙት እንኳን ጌታ እኮ ይራራል። መልእክት እኮ እያለ ኑ በቃ ሸክሙ ይብቃ፣ ከላያችሁ አንከባሉት፣ በመንፈስ ቅዱስ አማካኝነት ውስጣችሁ ይግባ። እግዚአብሔር ቃል ነው የሚልከው ለመለወጥ ሲፈልግኛል። ከተቀበልነው ያን ነገር የራሳችን ካደረግነው ለውጥ ማየት እንጀምራለን። በቃ እንጂ እግዚአብሔር ከኛ ርቆ ከኛ ደብቆ ምናምን አይደለም። እኛ እሱ የሚፈልገን ሲያስተምረን ይሄውና መንገዱ እያለን ነው። ይሄን መንገድ ተከተሉ፣ ከዛ ምን በሉ ጽኑ። የአንድ ጀንበር ስላልሆነ ወዲያው ዛሬ እንትን ሆኖ በንጋታው ማማ አስማት የለም church ውስጥ no፣ እንደዛ አይደለም። ጽናት ይጠይቃልሽ፣ ትዕግስት፣ የተፈተነ እምነት ይለናልሽ። ዘማሪ እኮ ያይሃል የማያይ ሲመስል ይሰማናል በብርቱ ዝም ሲል ማለት እንደ የለም እንደ ጌታ ሆይ አረ ሁሉ ዓመት እየተከተልኩ አለ አለ ያያል። Just የሆነ ጊዜ አለው። ልክ መቅጣትም ሲፈልግ ምንድን ነው የሚለው? እያየ ነው። የአሞራውያን ጽዋ አሁን ምን ሆነ አለ ሞላ። ምን ሊላቸው ነው? ሊገለብጣቸው ነው። እሺ ያያል። አሁን ድኖ አመፀኛውንም no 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 ያየዋል። ዝም ብሎ ነው የሚያየው። ምን አለው ማለት ነው? ቅድም ሲጸለለ በለሲቷን በቃ አለ እኮ በቃ አለ በቃ ዝም ብሎ ያያል። Okay የሚቀጥለው ምንም አይደለም። Okay ከዛ መሆኑ okay ከዛ የሆነች ሲሞላ በሱ እይታ ላይ እግዚአብሔር የለም። ማድረግ ያለበትን የእግዚአብሔር ዞር ማለት ራሱ የሚያመጣውን ነገር አስቡ። ፊቱን ዞር አደረገ ማለት እግዚአብሔር ስለዚህ እያየን ነው። መውጣት መግባታችን ያያል። ግን ቤቱ የእውነት አምድና የጽድቅ መሰረት ስለሆነ በዚህ እውነት ላይ ከቆምን በጣም እርግጠኛ ሁኑ፣ ነገሮች ሁሉ እግዚአብሔር ወዳያቸው አቅጣጫ መሄድ ይጀምራሉ። እንቆማለን። ማሮዳ ሴልቬኒያ።